መስቀል።
እኔ ኃይለ መስቀል።
ወለተ ሐናን።
ወለተ ሐናን።
የሕግ ሚስት ትሆነኝ ዘንድ።
የሕግ ሚስት ትሆነኝ ዘንድ።
ወድጄ ተቀብያታለሁ።
ወድጄ ተቀብያታለሁ።
እንዴት? እግዚአብሔር ውስጥ ያየነው መስጠት ስለሆነ፣ ስለዚህ ፍቅር መስጠት ብቻ ነው። መቀበል የሌለበት መስጠት ነው ፍቅር።
ይህ ዓለም ማለት ነው። ክርስቶስ ወደዚህ ዓለም ከመምጣቱ በፊት ደግ ክፉ በሚባል ሳይሆን ሁሉም ተካክሎ ሁሉም በህብረት እግዚአብሔርን በድለ ነው በነበረበት ሰዓት በንጽህና የተገኘች እመቤታችን ናት።
ማርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ አንከርዎ ለማይ አእኮትው ለኢየሱስ አንከርዎ ለማይ አእኮትው ለኢየሱስ።
ወለተ ሐና ቤተ ክርስቲያን እንዲህ አለች። ምን አለች? ይእዜ ረከብኩ ዘአፍቀረቶ ነፍሴ፣ ዛሬ ነፍሴ የወደደችውን አገኘች።
እድምተኞች ሞልተው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺ ደረስልን ሆንሽው አማላጅ። ሕልምንም አለመ ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በሷ ላይ።
እኔም ቆፍጠን ብዬ አሁንም አወራው። ምን ልታዘዝ፣ ምን ልታዘዝ ወንድም? ጽሁፍ፣ copy፣ print፣ ሁሉም ከዚህ ያሉ እንዳንተ ፍላጎት። እሱም በፍጥነት መለሰ፣ መታወቂያ ኮፒ እስኪ አድርጊልኝ፣ ኮፒያችሁ ጥሩ ነው፣ ኮፒያችሁ ጥሩ ነው ብሎ ዳግም ሰጠኝ።
አልቦሙ ድምፀ ወአልቦ አሰረ ለመካዳት ይቀልል ሩጻቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ መድኃኔዓለም ታምር ሰራ በማየ ቃና፣ መድኃኔ ታምር ሰራ በማየ ቃና፣ ለጌታችን ታምር በማየ ቃና ተመርጣ ታድላ በማየ ቃና። ድንቅ ነው በጣም ድንቅ ነው፣ ድንቅ ነው በጣም ድንቅ ነው በጣም ድንቅ ነው፣ ድንቅ ነው በጣም በሰርጋቸው ዕለት ተገኘ መድኃኔዓለም፣ በሰርጋቸው ዕለት ተገኘ ድንግል ማርያም። ድንቅ ነው በጣም ድንቅ ነው፣ ድንቅ ነው በጣም በሰርጋቸው ዕለት ተገኘ መድኃኔዓለም፣ በሰርጋቸው ዕለት ተገኘች ድንግል ማርያም። በቃል ተመርተው ለዚህ ቀን ደርሰዋል። በፊት ጋብቻ ይኸው ፈጽመዋል። በፈሰሰው ደም መስርተዋል። በስጋ በነፍስ።
እኔ ኃይለ መስቀል።
እኔ ኃይለ መስቀል።
ወለተ ሐናን።
ወለተ ሐናን።
የሕግ ሚስት ትሆነኝ ዘንድ
የሕግ ሚስት ትሆነኝ ዘንድ
ወድጄ ተቀብያታለሁ።
ወድጄ ተቀብያታለሁ።
ስለዚህም ከዛሬ ጀምሮ በስራዋ ሁሉ በተቻለኝ መጠን እረዳታለሁ።
ስለዚህም ከዛሬ ጀምሮ በስራዋ ሁሉ በተቻለኝ መጠን እረዳታለሁ።
በሕመሟና በጤናዋ በደስታዋና በሐዘኗም ጊዜ
በሕመሟና በጤናዋ በደስታዋና በሐዘኗም ጊዜ ከእርሷ ጋር እሆናለሁ።
ከእርሷ ጋር እሆናለሁ። ደከመች ሰነፈች በማለት
ደከመች ሰነፈች በማለት
ይህንንም በመሳሰለው ምክንያት ሁሉ
ይህንንም በመሳሰለው ምክንያት ሁሉ
በልዑል እግዚአብሔር ትእዛዝ
በልዑል እግዚአብሔር ትእዛዝ
ከእርሷ በሞት እስክለይ ድረስ
ከእርሷ በሞት እስክለይ ድረስ አልተዋትም።
አልተዋትም። ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ስለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት
ስለዚህም በእግዚአብሔርና በተቀደሰችው በቅድስት
ኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት
በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ።
በመሐላ ቃሌን እሰጣለሁ። እኔ ወለተ ሐና
እኔ ወለተ ሐና
ኃይለ መስቀልን የሕግ ባል የሆነኝ ዘንድ ወድጄ ተቀብዬዋለሁ።
ኃይለ መስቀልን የሕግ ባል የሆነኝ ዘንድ ወድጄ ተቀብዬዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
በሐዘኑና በደስታው
በሐዘንና በደስታው
በጤናውና በሐዘኑም ጊዜ
በጤናውና በሐዘኑ ጊዜ ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ
በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘዋለሁ።
ከእርሱ ጋር እሆናለሁ፣ እታዘዘዋለሁ። ስለዚህ በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን
ስለዚህ በእግዚአብሔርና ከኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ
ጉባኤ ፊት በመሐላ ቃሌን እሰጣለሁ።
ማርያም በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ ከመላእክት ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን ከወዳጆች ጋር ና በሰርጋችን በሰርጋችን ዕለት በእምነት ሆነን ከእናት ጋራ ከእመቤታችን ከመላእክት ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን ከወዳጆች ጋር ና በሰርጋችን በገሊላ መንደር እንደተገኘህ ና በኛ ድንኳንም ጌታ ስንጠራህ ስለ እናት ብለህ ጌታችን እንዳትቀር አንተ ነህ ክብራችን የቤታችን ፍቅር በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ ከእመቤታችን ከመላእክት ጋር ነይ ከልጅሽ ጋራ እመቤታችን እንድታሟይልን የጎደለውን ንገሪው ለልጅ።
አደምኬ አመ ተገብረ ዘነኪ ወጥቀ አደምኪ ወለተ ሐና ስሙረ በቀበልት ይመስል ቆምኪ ይቤለኪ ኃይለ መስቀል ስሙረ በቀልት ይመስል ቆምኪ ይቤለኪ ኃይለ ኢየሱስ ወልደ ገብርኤል ወልደ ገብርኤል እልል እያለ ወልደ ገብርኤል ወልደ ገብርኤል ይቤለኪ።
ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። አልፈነዋል በሰገነት አቆሞና፣ እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ በራ በምስጋና በሙሽሮች ላይ እንደገና፣ ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ።
እንዴት? እግዚአብሔር ውስጥ ያየነው መስጠት ስለሆነ፣ ስለዚህ ፍቅር መስጠት ብቻ ነው። መቀበል የሌለበት መስጠት ነው ፍቅር። አንድ ሰው ከአንድ ሰው ምንም አንዳች ሳይጠብቅ የሚያደርገው ስጦታ እሱ ፍቅር ይባላል። ለምን? እግዚአብሔርን በእግዚአብሔርነቱ ከምናውቅበት አንዱ እርሱ ስለሆነ ለዚህ ምድር በሙሉ ሲሰጥ እግዚአብሔር ከዚህ ምድር አንዳች የጠበቀው ነገር የለም። እዚህ ምድር ላይ በሙሉ አለቃ አድርጎ ሲሾመን እግዚአብሔር ከኛ አንዳች ነገር የሚጠብቀው ነገር የለም። ከወደቅን በኋላ ሰው ሆኖ በመስቀል ላይ ተሰቅሎ ሲያድነን ከኛ አንዳች ነገር የሚጠብቀው ነገር አልነበረም፣ የለም።
የሚጠብቀው ቢኖር፣ ከኛ የሚፈልገው ቢኖር እርሱ እግዚአብሔር ሊባል አይችልም። ለምን? ያልተሟላ ነገር ያለው ፈጣሪ ሊሆን አይችልም። በየትኛውም አንቀጽ፣ በየትኛውም አንቀጽ። ስለዚህ ከአንቀጸ እግዚአብሔር አንጻር ስንወስደው ፍቅር ማለት መቀበል የሌለበት መስጠት ማለት ነው። ስለዚህ ዛሬ ሙሽሮች የተጋቡት በማን ፊት ነው? በእግዚአብሔር ፊት ነው። ለምን? ይህንን ፍቅር ገንዘብ ለማድረግ። ለምን? ፍቅር is not bilateral, it is trilateral። ፍቅር ሁለትዮሽ አይደለም፣ በጣም ስህተት ነው። በወንድና በሴት መካከል የሚፈጠር አይደለም፣ ስህተት ነው። ሶስትዮሽ ነው። እግዚአብሔር ከሌለ ፍቅር የለም፣ ፍቅር አይኖርም። ስለዚህ ያንን ፍቅር ገንዘብ ያደርጉ ዘንድ በእግዚአብሔር ፊት ተጋቡ። በእግዚአብሔር ፊት ተጋቡ። በእግዚአብሔር ፊት ተጋቡ ማለት ደግሞ በሌላው አንቀጽ ደግሞ ስንወስደው ትዳር መሰረቱ ማለት ነው። ትዳር ማለት ደግሞ ከእግዚአብሔር ጋር የሚገባ ውል ስምምነት ማለት ነው። እግዚአብሔር መንግስቱን ሊያወርሰን እኛ ከእግዚአብሔር ጋር ልንኖር የምንገባበት ማለት ነው። ስለዚህ ገብተዋልና ሚስት ለባሏ ልትሰጥ ተዘጋጅታለች። ባል ለሚስቱ ሊሰጥ ተዘጋጅቷል። ባል ከሚስቱ ሊቀበል አልተዘጋጀም፣ እሱ ፍቅር አይደለምና። ሚስት ከባሏ ልትቀበል አልተዘጋጀችም፣ እርሱ ፍቅር አይደለምና። ግን ወርደው ባል ከሚስቱ መጠበቅ ሲጀምር፣ ሚስት ከባሏ መጠበቅ ስትጀምር ፍቅር ይጠፋል። የዛን ጊዜ ምን ይመጣል? የጂምናስቲክ ስፖርት መምጣት ይጀምራል። ከዛ በኋላ ይቀጥላል። Let's discuss on the table ይባላል። በጠረጴዛ ዙሪያ እንወያይ ይባላል። ፍቅር አይደለም። Never።
ወመንክረ ገብረ መድኃኒት፣ ተአምረ ወመንክረ ገብረ መድኃኒት በቃና ዘገሊላ፣ በቃና ዘገሊላ ከብካበ ኮነ፣
በቃና ዘገሊላ፣ በቃና ዘገሊላ ከብካበ ኮነ፣ በቃና ዘገሊላ፣ በቃና
ዘገሊላ ከብካበ ኮነ፣ በቃና ዘገሊላ፣
በቃና ዘገሊላ ከብካበ ኮነ፣ ተአምረ ወመንክረ ገብረ መድኃኒት፣ ተአምረ ወመንክረ ገብረ መድኃኒት በቃና ዘገሊላ፣ በቃና ከብካበ ኮነ፣ በቃና ዘገሊላ፣
ዘገሊላ በቃና
ዘገሊላ ከብካበ ኮነ፣ በቃና ዘገሊላ።
ትቤ መራት ቤተ ክርስቲያን እምየ ይእዜ ረከብኩ ዘአፍቀረቶ ነፍስየ። ትቤ መራት ቤተ ክርስቲያን እምየ ይእዜ ረከብኩ ዘአፍቀረቶ ነፍስየ። ይሄ በመኃልየ መኃልይ ላይ የሚገኝ የመጽሐፍ ቅዱስ ክፍል ነው። ምን ማለት ነው? ትርጉሙን ልንገራችሁ ዝም ብዬ ከመሄድ። ትቤ መራት ወለተ ሐና፣ ወለተ ሐና ቤተ ክርስቲያን ይኸውላችሁ፣ ቅኔ ግጥም አይደለም ያልኳችሁ ለዚህ ነው። ቅኔ ሰምና ወርቅ ነው። ቅኔ ምስጢር አዘል ነው። ሰምና ወርቅ የሚባል አለ። ወለተ ሐና ቤተ ክርስቲያን እንዲህ አለች። ምን አለች? ይእዜ ረከብኩ ዘአፍቀረቶ ነፍሴ፣ ዛሬ ነፍሴ የወደደችውን አገኘች። መዝሙር ሰምታችሁ አታውቁም? እንደዚህ የሚል መኃልየ መኃልይ ባታነቡ እዚያ ውስጥ ይሄ አለ። በብሉይ ኪዳን እስራኤል እግዚአብሔር በምሕረት ሲያገኛት፣ በሐዲስ ኪዳን ደግሞ ቤተ ክርስቲያን ክርስቶስን ስታገኘው፣ ክርስቶስ እሷን ሲያገኛት የሆነው ምስጢር ነው ይሄ። ትቤ መራት ወይም ወለተ ሐና ቤተ ክርስቲያን እምየ ይእዜ ረከብኩ ዘአፍቀረቶ ነፍሴ። ዛሬ በስርዓተ ተክሊል፣ ዛሬ በቤተ ክርስቲያን፣ ዛሬ በጸሎተ ካህናት ወዲያቆናት፣ ዛሬ በዚህ ሁሉ ሕዝብ ምስክርነት ነፍሴ የወደደችውን፣ ስጋ የወደደውን አይደለም፣ ነፍሴ የወደደችውን። ይህንን የሚገልጥ ነው። እንግዲህ ከተነሳው ላይ ቀር ብዬ ነው። እንግዲህ አንድ ልጨምር። ምንድን ነው? ከዚህ ቀጥሎ አሁንም የምነግራችሁ የምልላችሁ ጉባኤ ቃና ነው። ባጭሩ ብዙ አይደለም እንዳትሰላችሁ። ትትፌሳህ እንከ፣ ትትፌሳህ እንከ፣ ትትፌሳህ እንከ ቤተ ክርስቲያን እምልባ፣ ትትፌሳህ እንከ ወለተ ሐና ቤተ ክርስቲያን እምልባ፣ ትትፌሳህ እንከ ወለተ ሐና ቤተ ክርስቲያን እምልባ። መርዓዊ ክርስቶስ፣ መርዓዊ ማለት ኃይለ ገብርኤል ማለት ነው፣ ወይም ሙሽራው ማለት ነው። መርዓዊ ክርስቶስ እስመ ሕይወቶ ወሀባ። ይሄ መቼ ነው? ወዴት ነው የሚሄድ ከተባለ ወደ ዕለተ ዓርብ ነው የሚሄደው። ትትፌሳህ እንከ ወለተ ሐና ቤተ ክርስቲያን እምልባ። ከዚህ በኋላ ቤተ ክርስቲያን ወለተ ሐና ደስ ይላታል፣ ደስተኛ ትሆናለች። ለምን? ምክንያቱ ይልና መርዓዊ ክርስቶስ እስመ ሕይወቶ ወሀባ፣ ሙሽራዋ ክርስቶስ ሕይወቱን ሰጥቷታልና። ይኸውላችሁ ከዛሬው ላይ ተነስተን ወደ ቀራንዮ ነው የምንሄደው። ያለነው እዚህ አዳራሽ ውስጥ ነው። ይሄ ምስጢር ግን ቀራንዮ ይወስደናል። የሙሽሮቻችን አንድነት፣ የሙሽሮቻችን ህብረት፣ ሙሽራው ሙሽሪትን፣ ሙሽሪት ሙሽራውን ማግኘት፣ ክርስቶስ ቤተ ክርስቲያንን ዋጋ ከፍሎ እንዳገኛት፣ ቤተ ክርስቲያን ስትፈልገው የነበረ ያንን የሚገልጥ ነው። ቤተ ክርስቲያን ከዚህ በኋላ ደስ ይላታል፣ ሙሽራዋ ክርስቶስ ሕይወቱን ሰጥቷታልና። 5500 ዘመን በጨለማ ውስጥ ነበረች ቤተ ክርስቲያን። ክርስቶስ መጥቶ አካሉን ሕይወቱን ሰጣት። ቤተ ክርስቲያን ከሞት ወደ ሕይወት ተሻገረች። ያንን የሚያሳይ ነው። እንግዲህ ለቀጣዩ መርሃ ግብር እንዳላበዛ።
ቃና ዘገሊላ፣ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት። አሁን ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝታ ጌታ ከእናት ጋራ። እድምተኞች ሞልተው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺ ደረስለት ሆንሽው አማላጅ። ቃና
ዘገሊላ፣ ቃና ዘገሊላ
በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። አንተ እያለህ ማፈር የለባቸው ሁሉ ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። የጌታ አምላክነት የተገለጠበት ምንኛ ታደለ። ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ በአምላክ ቸርነት። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ከእናት ጋራ። ውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌ ይሰጠናል ይህን መሰል ወይን። ቃና ዘገሊላ፣ ቃና ዘገሊላ።
ይትባረክ፣ ወደ ሥላሴ እሄዳለሁ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። በንጽሕ ዘተረክበት፣ በንጽሕ ዘተረክበት ማርያም ከብካብ ወለተ ሐና ወኢያቄምኒ ቡሩክ መርዓዊ ዘበሃይማኖቱ ልዑል መውሰድ ይቻላል። በንጽሕ ዘተረክበት ማርያም፣ በንጽሕ ዘተረክበት ማርያም ከብካብ ወለተ ሐና ወኢያቄምኒ ቡሩክ መርዓዊ ዘበሃይማኖቱ ልዑል ተኀርየት በከመ ትለዶ ለአምላክ ተክሊል ወበላዕሌሃ ኀደረ ጸጋ መንፈስ ቅዱስ ቃል በከመ አብሰራ መልአከ ኃይል። ተፈሥሒ አንቲ ከመ ከመ ይብል እስመ አንቲ አልብኪ አምሳል ይላል። መድገም አያስፈልግም፣ ለሁሉም ሰው የገባው ይመስለኛል። መቼስ በንጽህና ይህ ዓለም ማለት ነው፣ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ደግ ክፉ በሚባል ሳይሆን ሁሉም ተካክሎ ሁሉም በህብረት እግዚአብሔርን በድለነው በነበረበት ሰዓት በንጽህና የተገኘች እመቤታችን ናት። እሱም በንጽህና ስለተገኘች ሁሉም የሰው ልጅ በሙሉ፣ የሰው ዘር በሙሉ በአንድነት ተባብሮ ሲወነጅል፣ ኃጢአተኛ ሆኖ ሲገኝ፣ በዘር ተላልፎ ኃጢአተኛ ሆኖ ሲገኝ፣ እመቤታችን ብቻ ንጽሕት ሆና የተገኘች በዛ ወቅት እና ይህን ነው ያነሳሁት። አማርኛው ይሄ ነው፣ ግን ሲመጣ ማርያም ከብካብ ተብላለች። ወለተ ሐና፣ ሐና ናት እንግዲህ የእመቤታችን እናት እንደምታውቁት። ይሄን ለማለት ነው ባጭሩ፣ እንደዚህ ማለት ነው።
ወደ ካራን ሲሄድ የለውም አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከእራሱም በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በሷ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። የአባቶቼ አምላክ እኔ እግዚአብሔር ነኝ፣ ይህንን ምድር ለርስት እሰጥሃለሁኝ፣ ዘርህ እንዳሸዋ በአራቱም ማዕዘን ሕዝብህም ይሆናል። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከእራ ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላክ የዘረጋት በላይዋ ተቀምጦ በግልጽ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም አማካሪ ዘመድ፣ ፀሐይ ጠልቃ ነበር። ከራሱም በታች ድንጋይ
የሻበል አዳሙ ሔዋኒቷን ሐና ከገነት አሰሳት። የኤዶሟ ውበት በጥልቅ ሰመመን ውስጥ ከጎኑ አገኛት። የሻበል ጸጋዛብ እግዚ አርያ ሐና ብሩካን ፍሬያት አምላክን ዘከሩ በቅጽሩ በመሆን በተክሊል ስርዓት። የሻበል ቴዎድሮስ ሐና አትናሲያ የሚናፈቅ ትዳር ይኸው አከበሩ በቅዱስ ጋብቻ በተክሊሉ ምስጢር። የሻበል ስምዖን ሐና አቅሌሲያ ጎጆ፣ ሐና አቅሌሲያ ጎጆ የከበረው ተቀለሰ ዛሬ አባቶች ባሉበት አምላክ ባከበረው። አሁን ልጨርስና ሚስጥሩን ልንገራችሁ። እንደው እንዴት አገኛት፣ እንዴት አገኛት እና አንድ ነገር ልንገራችሁ። እንዴት አገኛት? ይኸው ታሪኩ እዚህ ነው። እሷ ናት የምትለው፣ በል ብላኝ ነው፣ ቅር እንዳይላችሁ። አዎ፣ ከ5 ዓመታት በፊት ነበረኝ አንዲት ሱቅ። እሷ ናት። ከ5 ዓመታት በፊት ነበረኝ አንዲት ሱቅ፣ ሰርቼ ራሴን ከቶ ምጦርበት፣ መታወቂያ ኮፒ እንዲሁ የጽሁፍ ነገር ሁሉም ይሰራበት ነበረኝ አንዲት ሱቅ በእጅግ የምወዳት። ከዕለታት በአንዲት ቀን ስለ ሱቄ አውቆ የኔን ዝና ሰምቶ ከተፍ አለ ሱቄ፣ እሱም ኮፒ ሊያረግ ካለውበት ገብቶ። እሺ፣ ሐና፣ ሐና፣ አቤት የኔ ወንድም፣ አቤት የኔ ወንድም፣ እንኳን ደህና መጣ። ታዲያ ምን ልታዘዝ አልኩት ፈካ ብዬ፣ በስራዬ በኩል በቻልኩት እሱን ላግዝ። እሱ እስኪ ኮፒ አድርጊው ይህን መታወቂያ፣ ስራ ታዝዤ ነው ጉዳይ ማስፈጸሚያ። ታዲያ ምን ችግር አለ ብዬ ተቀብዬ በጥሩ ሸኘሁት። እንደ ሌሎች ሁሉ ስራው እንዲሰምር የተመኘውለት። ቀናቶች አለፉ አንድ ሁለት እያሉ፣ እኔም በስራዬ በረታው በሁሉ። ከቀናት በኋላ በድጋሚ መጣ ባለመታወቂያው። እኔም ቆፍጠን ብዬ አሁንም አወራው። ምን ልታዘዝ፣ ምን ልታዘዝ ወንድም? ጽሁፍ፣ ኮፒ፣ print ሁሉም ከዚህ ያሉ እንዳንተ ፍላጎት። እሱም በፍጥነት መለሰ፣ መታወቂያ ኮፒ እስኪ አድርጊልኝ፣ ኮፒያችሁ ጥሩ ነው፣ ኮፒያችሁ ጥሩ ነው ብሎ ዳግም ሰጠኝ። አመሰግናለሁ፣ አመሰግናለሁ ለቀን አመሰግናለሁ። እንዲህ ፈገግ ብላለች። አመሰግናለሁ ለቀና ሐሳብ ብዬ አስተናገድኩት። ስራዬም አይደለ በጥሩ ሸኘሁት። ዘውትር ዕለተ ቀን ኮፒ ሆነ ስራው፣ ሊያውም መታወቂያ፣ ደንበኛ የሆነ ለቤቴም መለያ። ከዚያ አሁን ነው፣ ከዚያ ባላወቅኩት ቅጽበት ስልኬን ተቀብሎ መደወል ጀመረ። እሱ በደስታ ማዕበል ውስጥ ሆኖ ነግዶ ኮበለለ። Hello, hello, hello፣ ማን ልበል ይቅርታ ወንድሜ በማለት ጠየቅኩት። አዲስ ስልክ አይቼ መታወቂያ ኮፒ ማደርጎ ነኝ እኔ ደንበኛ ሸሻበል። እሱም ሳቅ ተሞልቶ በማለት መለሰ። አላለቀም ነበርኩ። እንዴት ነው የሻበል? እንዴት ነው ቤተሰብ፣ የስራስ ነገር? እንዳው ለዘልማድ ነበር ምልልሴ በእጅግ በማክበር። እሱም ታዲያ አልፎ ተጠምዷል በሌላ ባላወቅኩት ነገር። ድምፅሽ እጅግ ያምራል እ ድምፅሽ እጅግ ያምራል፣ ሳቅሽ ሞገስ አለው፣ አስተዋይነትሽ ውብ ኦርቶዶክሳዊት እውነትም ሐና ነሽ እያለ ሊቀጥል እርሱ ሲንደረደር ወራጅ አለ ብዬ አስቆምኩት በክብር።
አልቦሙ ድምፀ ወአልቦ አሰረ ለምክያዳ እምነፋሳተ ውስተ ሀገሩ ለእግዚአብሔር ኢትዮጵያ።
ሶበሰ ይወርዱ መላእክት አወይ ሊቃነ መላእክት ይበልህ ሶበሰ ይወርዱ መላእክት አወይ ሊቃነ መላእክት ይበለህ አልቦሙ ድምፀ እህ ወአልቦ አሰረ ለመካዳት ይቀልል ሩጻቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። እህ ወአልቦ አሰረ ለመካዳት ይቀልል ሩጻቶሙ እምነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት ይበለህ ሶበሰ ይወርዱ መላእክት አወይ ሊቃነ መላእክት ይበለህ አልቦሙ ድምፀ እህ እህ ወአልቦ አሰረ ለመካዳት ይቀልል ሩጻቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበለህ አልቦሙ ድምፀ እህ እህ ወአልቦ አሰረ ለመካዳት ይቀልል ሩጻቶሙ እምነፋሳት ውስተ
ጨረስኩ። እንመርቅ። አሜን ትላላችሁ። ወይናችሁ አይለቅ፣ ወይናችሁ አይለቅ፣ እንደ ዶኪማስ ቤት ሚስት አትጨነቅ በሉ እንጂ። በቀዳማይ ታምር በቃናዋ መንደር ጌታም እንደገባ በሰርጋችሁ ዕለት ከነ ቅዱሳኑ በቤታችሁ ይግባ። ወይናችሁ እኮ አልቋል፣ ወይናችሁ እኮ አልቋል ብላ በመጨነቅ ቀድማ እንደማለደች ጭንቃችሁን አይታ ለእናንተም ትማልድ ለእርሱ እንደደረሰች። አብርሃምና ሳራ እስከ ዕድሜ ማብቂያ በአንድ እንደኖሩ እናንተም እንደዚያ በመፋቀር ብቻ ለዘላለም ኑሩ። እንደ ዮሐንስ መጥምቅ፣ ኢያሱ፣ ሳሙኤል እንደተወደዱ ከትዳሩ ዓለም ብሩካን ፍሬዎች እናንተም ውለዱ። በርታ የምትታይ በርታ የምትታይ ሐናን ያከበረች የሻበልን ምትመስል ትሕትናን የመላች ውበት ለዚያ የመላባት ደግሞም ሴትም ውለዱና እርሱን እናመስግን አብራካችሁን እንይና። አብሳሪ ትስብእት አቃቤ ለድንግል ገብርኤል አብሳሪ አሳዳጊሽ መልአክ ጸሎት ሰሚው አባት ፍጡሩን አክባሪ ቤትሽን ይጠብቅ እዚህ እንዳደረሰሽ እስከ ዕድሜሽ ማብቂያ ሌላ ምንም አልል ከልሎ ይጋርድሽ የገብርኤል ጌታ። እናም የዶኪማስ ጓዳን የባረከው እርሱ ከአብርሃምን ቤት የገባው ቅዱሱ ይምራችሁ ፈጣሪ በቅዱስ መንፈሱ ባርኮ የጠብቃችሁ የሰማይ ንጉሱ።
ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው።
የገብርኤል ድምፅ ተሰማ የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ቀርቦ እርጋታ ተሞልታ እርጋታ ተሞልታ ነገሩን መርምራ የመላኩን ብስራት ሰማችው በተራ።